አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 5 2018 ብዙዎቻችሁ የምትፈልጉትን፣ ብዙዎቻችሁ በጉጉት የምትጠብቁትን የውጭ ሀገራት ገንዘቦች የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ የ17 ሀገራትን በጥቁር ገበያ በዛሬው ዕለት ጨምሯል። እንዲሁም በተመሳሳይ መልኩ ከምንዛሬ ዋጋ በህጋዊ ባንኮች መካከል በከፍተኛ ሁኔታ የሚመነዝረውን የሮሃ ፎሬክስንና እንዲሁም የኢትዮጵያ ንግድ ባንክ ዕለታዊ ምንዛሬ ዋጋ ተመን በዛሬው ዕለት ስንት እየተመነዘረ ነው የሚለውን መረጃ አካተን ይዘንላችሁ ቀርበናል። ቪዲዮን like like ቻናሉን ደግሞ subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። በዛሬው ዕለት እንግዲህ አንድ የአሜሪካ ዶላርን ስንመለከት ከሰሞኑ የአሜሪካ ዶላር ከፍተኛ የሆነ ጭማሪ እያሳየ ቢሆንም በዛሬው ዕለት እንግዲህ እየተረጋጋ ያለበት ሁኔታ ነው። በዚህም አንድ የአሜሪካ ዶላር በዛሬው ዕለት 161 ብር ከ88 ሳንቲም ሲመነዘር 100 የአሜሪካ ዶላር 16,188 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። በነገራችን ላይ በተለያዩ የዓለም ሀገራት ማለትም በተለያዩ የአረብ ሀገራት ለምትገኙ ኢትዮጵያኖች ሁሉ የኢትዮጵያ ንግድ ባንክ ወደ ሀገር ቤት ገንዘብ መላክ የምትችሉበትን አማራጭ ተግባራዊ ለማድረግ እንግዲህ በትላንትናው ዕለት ማቅናቱና እጅግ በርካታ ኢትዮጵያኖች ጋር እየተወያየ ይገኛል። በተለይ በተለይ ደግሞ በሳውዲ አረቢያ አካባቢ ለምትገኙ የንግድ ባንክ ፕሬዝዳንት አቤ ሳኖ እንግዲህ የተለያዩ ሰዎች ጋር ውይይት እያካሄደ ይገኛል። ይህም ለእናንተ እጅግ በጣም ጠቃሚና ጠቋሚ የሆነ ነገር ነው። መረጃውን ተከታትለን ወደ እናንተ የምናደርስ ይሆናል። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮን ስንመለከት 190 ብር ከ90 ሳንቲም ሲመነዘር 100 ዩሮ 19,090 ሳንቲም እየተመነዘረ እንደሚገኝ ዌብሳይቱ አስነብቦናል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 220 ብር ከ25 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 22000 ከ25 ሳንቲም እየተመነዘረ እንደሚገኝ ዌብሳይቱ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት 531 ብር ከ39 ሳንቲም ሲመነዘር 100 የኩዌት ዲናር 53,139 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላርን ስንመለከት 122 ብር ከ72 ሳንቲም ሲመነዘር 100 የካናዳ ዶላር 12,272 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት እንግዲህ የኳታር ሪያል መረጃ በትላንትናው ዕለት አድርሰናል። በዛሬው ዕለት እጃችን ላይ የለም። ኳታርና አካባቢው የምትገኙ በዛሬው ዕለት በስንት ሲመነዘሩ አለ የሚለውን በ comment አስነብቡን። የሳውዲ ሪያልን ስንመለከት 42 ብር ከ90 ሳንቲም ሲመነዘር 100 የሳውዲ ሪያል 4290 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 43 ብር 50 ሳንቲም ሲመነዘር 100 የዱባይ ድርሃም 4350 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላርን ስንመለከት 105 ብር ከ50 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10,550 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናርን ስንመለከት 235 ብር ከ32 ሳንቲም ሲመነዘር 100 የጆርዳን ዲናር 23,535 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያልን ስንመለከት 430 ብር ከ30 ሳንቲም ሲመነዘር 100 የኦማን ሪያል 43,000 ከ30 ሳንቲም እየተመነዘረ ይገኛል ማለት ነው። ሌላው የባህሬን ዲናር ነው። በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናርን ስንመለከት 440 ብር ከ45 ሳንቲም ሲመነዘር 100 የባህሬን ዲናር 44,000 ከ45 ሳንቲም እየተመነዘረ ይገኛል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋንን ስንመለከት 22 ብር ከ20 ሳንቲም ሲመነዘር 100 የቻይና ዩዋን 2220 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 48 ብር ከ10 ሳንቲም ሲመነዘር 100 የእስራኤል ሽቅል 4810 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክን ስንመለከት 205 ብር ከ20 ሳንቲም ሲመነዘር 100 የስዊስ ፍራንክ 20520 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው እንግዲህ መግቢያ ላይ እንደገለጽኩላችሁ በዛሬው ዕለት የሮሃ ፎሬክስ ዕለታዊ ምንዛሬ ዋጋ ተመን አንድ የአሜሪካ ዶላርን 156 ብር ከ15 ሳንቲም ገዝቶ 159 ብር ከ27 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድ ስንመለከት 201 ብር ከ80 ሳንቲም ገዝቶ 205 ብር ከ84 ሳንቲም እየሸጠ ይገኛል። ዩሮን 177 ብር ገዝቶ 180 ብር ከ54 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን ስንመለከት 40 ብር ከ01 ሳንቲም ገዝቶ 40 ብር ከ81 ሳንቲም እየሸጠ ይገኛል። የዱባይ ድርሃምን ስንመለከት 40 ብር ከ90 ሳንቲም ገዝቶ 41 ብር ከ72 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን ስንመለከት 186 ብር ገዝቶ 189 ብር ከ72 ሳንቲም እየሸጠ ይገኛል። የቻይና ዩዋንን ስንመለከት 20 ብር ከ05 ሳንቲም ገዝቶ 20 ብር ከ45 ሳንቲም እየሸጠ እንደሚገኝ የሮሃ ፎሬክስ ዕለታዊ የምንዛሬ ዋጋ ተመኑ ላይ በዚህ ሰዓት እንግዲህ ወጥቶልን መረጃውን ወደ እናንተ አድርሰናል ማለት ነው። በተመሳሳይ መልኩ በዛሬው ዕለት የኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላርን 138 ብር ከ74 ሳንቲም ገዝቶ 141 ብር ከ52 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊንግ ስንመለከት 182 ብር ከ79 ሳንቲም ገዝቶ 186 ብር ከ45 ሳንቲም እየሸጠ ይገኛል። ዩሮን ስንመለከት 161 ብር ከ66 ሳንቲም ገዝቶ 164 ብር ከ90 ሳንቲም እየሸጠ ይገኛል። የስዊስ ፍራንክን ስንመለከት 169 ብር ከ33 ሳንቲም ገዝቶ 172 ብር ከ71 ሳንቲም እየሸጠ ይገኛል። የኩዌት ዲናርን ስንመለከት 445 ብር ከ35 ሳንቲም ገዝቶ 454 ብር ከ25 ሳንቲም እየሸጠ ይገኛል። የቻይና ዩዋንን ስንመለከት 19 ብር ከ06 ሳንቲም ገዝቶ 19 ብር ከ44 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬት የዱባይ ድርሃምን ስንመለከት 37 ብር ከ78 ሳንቲም ገዝቶ 38 ብር ከ54 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን ስንመለከት 36 ብር ከ97 ሳንቲም ገዝቶ 37 ብር ከ71 ሳንቲም እየሸጠ እንደሚገኝ የኢትዮጵያ ንግድ ባንክ ዕለታዊ የምንዛሬ ዋጋ ተመንና የዋጋ ዝርዝር ይህን ይመስላል ማለት ነው። ለዛሬ ያስኩላችሁ መረጃ ይህን ይመስላል። ቪዲዮን like like share share እያደረጋችሁ ለብዙ ኢትዮጵያውያን ወንድሞች እንዲደርስ አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።